ሰላም፣ እንዴት ሰነበታችሁ? እንዴት ናችሁ? ውድ የዞብል ስፖርት ቤተሰቦቻችን፣ ዛሬ ታህሳስ 20 በዕለተ እሁድ በሌላ ፕሮግራም በአዲስ ሀሳብ ወደ እናንተ ተመልሰን መጥተናል። ስለ አርሰናል እናወራለን። ከቡካዮ ሳካ ጉዳት ጋር የተያያዙ ነገሮችን እያነሳን፣ አንዳንድ ሀሳቦችን እያነሳን አብረን ቆይታ እናደርጋለን። እኔና መጅዶ። መጅዶ፣ ሰላም በላቸው እስኪ የውድ አድማጮቻችንና ሀሳባችንን እያነሳን ቆይታ እናደርጋለን።
ሰላም ውድ የዞብል ስፖርት ቤተሰቦቻችን፣ እንዴት ናችሁልን? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ሸጋ። ዛሬ ስለ ቡካዮ ሳካ አንዳንድ ነገሮችን እንወያያለን። ቡካዮ ተጎድቷል። የቡካዮ ጉዳት በጣም አርሰናልን ይጎዳዋል ብለን እናስባለን እና በዚህ ጉዳት ጉዳይ ላይ አንዳንድ ነገሮችን እስኪ እናውራ፣ ከማሚ ጋር ሀሳብ እንለዋወጣለን።
እውነት ነው። የዚህ ተጫዋች ጉዳት ረዘም ላለ ጊዜ ሊቆይ እንደሚችል መረጃዎች እየወጡበት ይገኛሉ እና ይሄ ተጫዋች እንደሚጠበቀው እንደሚታሰበው እንደዚህ ረዘም ያለ ጊዜ የሚቆይ ከሆነ አርሰናል ምን አይነት መልክ ሊኖረው ይችላል? በዚህ ቦታስ እሱ በሚጫወትበት ቦታ ማን ነው ገብቶ የተሻለ እንቅስቃሴ ሊያደርግ የሚችለው ተጫዋች የሚለውን ጉዳይ እያነሳንበት ቆይታ እናደርጋለን። እና በኢፕስዊች ታውን ጨዋታ ላይ እንደተመለከትነው ከሆነ ማርቲኔሊ ነበር ይሄንን ቦታ ሸፍኖ እንዲጫወት የተደረገው። የቀኝ እግር ተጫዋች፣ የቀኝ መስመር አጥቂ ሆኖ ከረዥም ጊዜ በኋላ በአርሰናል ያየው ይመስለኛል ማርቲኔሊን። እና ይህ ተጫዋች ያደረገው እንቅስቃሴ መልካም የሚባል አልነበረም በኢፕስዊች ታውን ጨዋታ። እና በቀጣይ ጨዋታስ ቡካዮ ሳካን የሚያጣው አርሰናል ምን አይነት ችግር ውስጥ ሊገባ ይችላል? ይህ ተጫዋች ለቡድኑ በጣም ወሳኝ ተጫዋች ነው። ብዙ ጎሎችን የሚያስቆጥር፣ assist ኦች ያሉት፣ እድሎችን የሚፈጥር፣ መኖሩ ብቻ ተጽዕኖ ያለው ተጫዋች ነው እና ይህን ተጫዋች ማጣቱ በአርሰናል በኩል የሚፈጥረው የስነ ልቦና ድክመት በምን መልኩ ይገለጻል ብለህ ታስባለህ መጅዶ?
አዎ፣ ሳካ በጣም ትልቅ ጉዳት ነው ለአርሰናል። I think የአርሰናል አሁን ላይ ኮከቡ ተጫዋች ብዬ የማስበው ከማርቲን ኦዴጋርድ ይበልጥ ለእኔ ቡካዮ ሳካ ነው እና ለአርሰናል ትልቅ ጥቅም እየሰጣቸው ያለ ልጅ ነው። I think ከመጣበት ጀምሮ፣ ከ18 ዓመቱ ጀምሮ ለአርሰናል እየሰጠው ያለ service ወደ 5ና 6 ዓመት በ consistent እየተጫወተ ያለ ልጅ እና ለአርሰናል ከሚገባው በላይ፣ I think ከነ ፋብሪጋስ ምናምን በኋላ በትልቁ አርሰናልን ግልጋሎት እየሰጠ ያለ ተጫዋች ነው። ከአካዳሚው ከወጣ ጀምሮ በጸባይ ምስጉን ነው። በአጨዋወት style ም ደግሞ በጣም ምስጉን ነው። ሌላው ደግሞ የትም አሰለፍከው የትም ቦታ በማንኛውም አይነት environment እና challenge ኦቹን መቋቋም የሚችል ተጫዋች ነው። I think ለእኔ superstar ነው ብዬ አስባለሁ ቡካዮ ሳካ ማለት ነው። በአጭሩ እሱን ለመግለጽ ማለት ነው። የአርሰናል አይደለም የሊጉ ራሱ superstar ኡ ተጫዋች I think አሁን ላይ ቡካዮ ሳካ ነው። በተለይ 7 ቁጥር፣ 7 ቁጥር ልጁ ይወዳል። ነገር ግን በተለይ እዛ ቦታ ላይ 11 ቁጥር ላይ ነው በተለምዶ የምንጠራው ያንን ቦታ፣ በተለይ ግራ ተጫዋቾች እዛ ቦታ ላይ ሲሰለፉ። ነገር ግን ቡካዮ በጣም ትልቅ ተጫዋች ነው። I think ለአርሰናል ብቻ ሳይሆን የብሔራዊ ቡድኑ ራሱ ያለፉት አመታት ምርጡ ተጫዋች ቡካዮ ሳካ ነበር ማሜ።
እውነት ነው። የብሔራዊ ቡድኑም የአርሰናልም ውጤታማው ተጫዋች ቡካዮ ሳካ እንደነበረ ምንም ጥርጥር የለውም። ያደረጋቸውን እንቅስቃሴዎች ወደኋላ መለስ ብሎ መመልከት ብቻ በቂ ነው እና ይህ ተጫዋች በጣም ትልቅ quality ያለው ተጫዋች ነው። ብዙ ጎሎችን የሚያስቆጥር፣ ለአርሰናል ብዙ እድሎችን የሚፈጥር፣ ብዙ assist ኦች ያሉት፣ even አርሰናል በቆመ ኳስ ብዙ የሚወደሰው እንኳን ቡካዮ ሳካ ወይም ደግሞ ከዲክላን ራይስ ኳሶችን የሚያሻሙ ሲሆኑ አይደለ ብዙ ጊዜ ስኬታማ የሚሆኑት። እና የዚህ ተጫዋች ጥቅሙ ብዙ ነው። በአንድ እንትን ብቻ የሚገለጽ አይመስለኝም ቡካዮ ሳካ። እና ረዘም ላለ ጊዜ ይሄን ተጫዋች የሚያጣው ከሆነ አርሰናል ካለበት የ squad ጥበት ችግር አንፃር፣ እነ ራሂም ስቴርሊንግን ካመጣ በኋላ የተጠበቀውን ያክል service አለመስጠታቸው፣ ገብርኤል ማርቲኔሊ ያለበትን የአቋም መውረድ እንቅስቃሴ ስንመለከት፣ እንዲሁም ደግሞ ትሮሳርድ በቂ የሆነ service እየሰጠ አይደለም ለቡድኑ ተብሎ የሚታሰብ አይነት ተጫዋች ሆኗል። እና እነዚህን ተጫዋቾች ሁሉ ጠርቀምቀም አድርገህ ስትመለከት ብዙ ድክመቶች የሚነሱባቸው እንደመሆናቸው ገብርኤል ማነው ቡካዮ ሳካን ስታጣ ምንም ጥርጥር የለውም ቡድኑ በበቂ ሁኔታ ሊሸፍነው የማይችለው ቦታ ስለሆነ ሊቸገር እንደሚችል ታስባለህ። እና የቡካዮ ሳካ ጉዳት አርሰናልን በብዙ መልኩ እየጎዳው እንደሆነ መመልከት ይቻላል። በኢፕስዊች ታውን ጨዋታ ለምሳሌ ጥሩ ምሳሌ መነሳት የሚችል ይመስለኛል እዛ ጨዋታ ላይ። እና የመስመር እንቅስቃሴውን፣ የአርሰናልን እንቅስቃሴ ስትመለከት ቡካዮ ሳካ አለመኖሩ ምን ያክል ቡድኑ እንዳዳከመው የምታይበት ሁኔታዎች ይፈጠራሉ። ብዙ እድሎችን አልፈጠረም ገብርኤል ማርቲኔሊ ወይም ሙከራዎች ሲያደርግ አታየውም። እንደዚህ ተጽዕኖ በጣም ያነሰ ነበር፣ ደከም ያለ እንቅስቃሴ ያሳየበት ነበር። እና በዚህ ሁኔታ የሚቀጥል ከሆነ አርሰናልን አስቸጋሪ ሁኔታ ውስጥ ልንመለከተው እንችላለን ብዬ ነው የማስበው።
ሳካ የሚገርምህ በአርሰናል ያለው service አጠቃላይ በሊጉ ራሱ የጎል አስተዋጽኦ በማድረግ ወደ 28 የጎል አስተዋጽኦ በማድረግ ከአጠቃላይ ከሊጉ አራተኛ ደረጃ ላይ የሚቀመጥ ተጫዋች ነው። እና ምን ያህል ይሄ የምታየው ምን ያህል ውጤታማና ትልቅ service እየሰጠ ያለ ተጫዋች ነው። ሌላው ደግሞ መነሳት ያለበት ነገር ያው ቡካዮ ለረዥም ዓመት እዛ አገልግሏል። አርሰናል ማለት በተከታታይ አንድ 5 ዓመት እያየ ነው አርሰናል በደንብ service እየሰጠና ያለ እረፍት ነው ይሄንን ነገር እያደረገ ያለው፣ ያለ ምንም ተጫዋች እረፍት፣ ያለ ምንም የክረምት፣ ለምሳሌ ክረምት ላይ ብሔራዊ ቡድን ይሄዳል። ሌላው ደግሞ የሊግ የ cup ውድድሮች ሳይቀር ራሱ አንዳንዴ ሚካኤል አርቴታ ራሱ በጣም የሚወቀስበት ተጫዋች በቡካዮ ነው። ለምን እረፍት የሚያገኝ ተጫዋች አይደለም። ለምሳሌ ከዚህ በፊት እንደውም አርሰናል last year ይሻላል ብዬ አስባለሁ በተጫዋቾች በኩል ማለት ነው። ቢያንስ የተወሰኑ ልጆች ነበሩት ቡካዮን ለማሳረፍ የነበሩ ተጫዋቾች፣ ቢያንስ እነዛ ልጆች ሊያሳርፉታል ይችላል የሚል ግምት አለ። ለምሳሌ አንድ እንደውም ዛሬ እየተነሳ ያለ ነገር ነበረ። የፋቢዮ ቪየራ ወደ ክለቡ ይመለሳል የሚል ግምት ነበረ። በውሰት ስለሆነ ወደ ፖርቹጋል ሄዶ የነበረው እና ይመለሳል ተብሎ ነበር። ነገር ግን ክለቡ ራሱ አሰልጣኙ ነው እረፍት ምናምን ሰጠነው ነው እንጂ ውሉን ለማቋረጥ አሁን ላይ እያሰብን አይደለም የሚል አለ። እና እዛ ቦታ ላይ last year አይተህ ከሆነ ፋቢዮ ቪየራን ይጠቀሙት ነበር። አንዳንዴ በ cup ጨዋታዎች አንዳንዴ አነስ ያለ ደቂቃ ወይም ደግሞ ቀይሮ ሲያስገባው ቪየራን ይጠቀም ነበር አልፎ አልፎ። እና እዛ ቦታ ላይ ቪየራ ቢኖር ዘንድሮ ያንን ቦታ ቢያንስ በተወሰነ መልኩ ቢያንስ ለቦታው እረፍት ለመስጠት ያህል እሱን ሊጠቀምበት ይችላል። ሌላው ደግሞ ራሱ ኔልሰን የሚባለው፣ ኔልሰን አሁን ወደ ፉልሃም በውሰት የሄዱ ተጫዋች እዛ ቦታ ላይ መጫወት የሚችል ተጫዋች ነው የነበረው እና በውሰት የለቀቁት። ሌላኛው ራሱ አጥቂው ኤዲ ንኬቲያ ራሱ እዛ ቦታ ላይ የሚጫወት ተጫዋች ነው ማሜ፣ እና እዛ ቦታ ላይ ሲጫወት የነበረን ተጫዋች ነው በሽያጭም የለቀቁት። ሌላው ደግሞ ራሱ ኤሚል ስሚዝሮው ነው። ስሚዝሮው እዛ ቦታ ላይ የሚጫወት ተጫዋች፣ በተለያየ ቦታ ብታጫውተው ያለውን ነገር ማሳየት የሚችል ተጫዋች ነው። እና እነዚህ ተጫዋቾች ባለመኖራቸው ራሱ አርሰናል ሳካን በምን አይነት ተጫዋች ለመተካት፣ ቢያንስ እነዚህ ተጫዋቾች ቢኖሩ አርሰናል ሳካን ማሳረፍ ይችላል።
የሚጫወትበትን ደቂቃዎች መቀነስ ይችል ነበር።
ሰዓቱን፣ ደቂቃውን፣ የ cup ጨዋታዎች ምናምን መቀነስ ይችላል። እና ለጉዳት ለምሳሌ ያጋጠመው የጉዳት የጡንቻ መሳሳብ ነው። የጡንቻ መሳሳብ እንደምናውቀው ከብዙ ጨዋታዎች ከማብዛት የሚመጣ ነገር ነው። እና ይሄ ደግሞ የእሱ ደግሞ የጡንቻ መሸማቀቅ ብቻ ሳይሆን ከዛ አልፎ ጡንቻውና አጥንቱ ተለያይቷል። የሚገርምህ እና ያንን የግድ surgery መሰራት ስለነበረበት ቀዶ ጥገና ተደርጎለታል። እና መጀመሪያ የነበረ ጥሩ ዜና ነበረ። በመጀመሪያ ቢያንስ የተወሰነ ሳምንታት ይርቃል ነበረ።
ከ2 እስከ 3 ሳምንታት ተብሎ ነበር።
ነገር ግን ወደኋላ የወጡት መረጃዎች ግን ወራቶችን even እንኳን አንዳንዴም ከከፋም እንኳን የእንትኑ አይታወቅም፣ አመትም ሙሉ ሊቆይ ይችላል። አንዳንድ ጉዳቶች ለምሳሌ የሮድሪጎ ሄርናንዴዝን ጉዳት አይተነዋል። የማንቸስተር ሲቲ ሮድሪን ማለት ነው። የእሱ ጉዳት የተወሰነ መጠነኛ ነው ተብሎ ነው ታስበው የነበር፣ መጀመሪያ ላይ በትንሽ ጊዜያቶች ይመለሳል ተብሎ ነበር። ይኸው ምናልባት season ኡ ላይደርስ ይችላል። ነገር ግን የማገገም ሁኔታው በጥሩ ሁኔታ ከሄደለት ምናልባት season ኡ የመጨረሻ ጨዋታዎች ላይ ምናልባት ሊደርስ ይችላል። ነገር ግን በጣም ከባድ ጉዳት ነው። እና የቡካዮ ሳካም አንደኛ ጉዳቱ ጨዋታ ብዙ ጨዋታዎች ከመደራረብ አንፃር ነው ይሄ ነገር የመጣበት።
መደራረብ ነው።
ሌላው ደግሞ አርሰናል ሁለት መፍትሄ ብቻ ነው ያለው በቡካዮ ሳካ። አንደኛው internal ነው፣ ሁለተኛው ደግሞ external ነው መፍትሄው። አንደኛው internal መፍትሄው እዛው ያሉትን ተጫዋቾች ባሉት ተጫዋቾች ማን እዛ ቦታ ላይ ባሳልፈው ምን ያህል ውጤታማ ይሆናል ነው፣ የእሱን ቦታ ሸፍናለሁ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ ሊሆን የሚችለው የጥር የዝውውር መስኮት አሁን እየተከፈተ ነው። Almost አሁን አንድ ሳምንት አይሞላም የቀረው፣ አንድ ሁለት ቀን የቀረው።
አሁንም ይችላል ማዘዋወር ይችላሉ።
አንድ ሁለት ቀን የቀረው። በዚህ የጥር የዝውውር መስኮት እዛ ቦታ ላይ ማንን ያስፈርማል የሚለው በዝውውር መቅረፍ ነው ሁለተኛው መፍትሄ። ወደ መጀመሪያው መፍትሄ ስናልፍ internal የሚለው መፍትሄ ነው። Internal ኡ ውስጥ ላይ በእነማን ተጫዋቾች ያንን ቦታ መተካት ይችላል? አሁን ባሉት ቅድም የጠቀስኩልህ last year የነበሩ ተጫዋቾች እና ክለቡን የለቀቁ ተጫዋቾች፣ አብዛኛውን ደግሞ ከአካዳሚ ያደጉ ተጫዋቾች ናቸው። Almost ከአራቱ ሶስቱ ማለት ነው። እና አሁን ግን እዛ ባሉት ተጫዋቾች ዘንድሮ ባሉት እና አሁን በሚያሳዩት እንቅስቃሴ ማን የእሱን ቦታ የተወሰነ cover ሊያደርገው ይችላል ብለህ ታስባለህ? በተሻለ መልኩ።
እኔ የተሻለ cover ሊያደርገው ይችላል ብዬ ማስበው ምናልባት እንደ ቡካዮ ሳካ ውጤታማ ላይሆን ይችላል እንጂ እኔ እድሉ ቢሰጠው የተሻለ ነው ብዬ ማስበው ኢታን ንዋነሪ የሚባለውን ይሄ ወጣቱን ተጫዋች ነው። እኔ በግሌ ማስበው ነው። አንደኛ የግራ እግር ተጫዋች ነው። ብዙ የሚያመሳስላቸው ነገር አለ ከቡካዮ ሳካ ጋር። የተሻለም technically ነው፣ የተሻለ creativity ሊኖረው ይችላል ብዬ ማስበው ተጫዋች እሱን ነው። እና እኔ እድሉ ተሰጥቶት ማየት የምፈልገው እሱን ተጫዋች ነው። ምክንያቱም እንደምትመለከተው ከሆነ ማርቲኔሊ ወደ ቀኝ መጡ አይደለም፣ በግራ በኩልም ሆኖ ውጤታማ እንቅስቃሴ አላሳየም በዚህ season። ያለፈው season ይሻል ነበር፣ እንደውም የተሻለ እንቅስቃሴ ያሳየበት ያለፈው season ነው። ዘንድሮ ውጤታማ የሚባል እንቅስቃሴ ከማያሳዩት የአርሰናል ደካማ ተጫዋቾች አንዱ ሆኖ እየተወቀሰ ይገኛል። ራሱ ማርቲኔሊ በቦታው እንኳን እየተጫወተ ትሮሳርድ ቀይሮት ሲገባ ውጤታማ የሆነ ይበልጥ ጫና ውስጥ እየገባ የነበረ ተጫዋች ነውና ይህን ተጫዋች ወደ ቀኝ አምጥተህ ለቡካዮ ሳካ ተተኪ አድርገህ መጠቀም ምንም ያን ያህል ይሄ ውጤታማ ያደርጋል ብዬ አላስብም። እና የተሻለው ተጫዋች ለእኔ ኢታን ንዋነሪ ይመስለኛል።
ያው እንዳልከው ንዋነሪ በጣም ቆንጆ ትልቅ ተጫዋች ነው። ማለት promising ነው፣ ተስፋ ያለው ተጫዋች ነው። ወደፊት አርሰናልን ይጠቅማል ተብሎ የሚታሰበው ተጫዋች እሱ ተጫዋች ነው። ገና እድሜ ወጣት ነው። ነገር ግን የአርሰናል ትልቅ ፈተና ይጠብቀዋል እና I think ሊጉ በጣም ትልቅ ሊግ ስለሆነ፣ ትልቅ ፉክክር እና ትልቅ የ physically challenge የሚጠበቅበት ስለሆነ ምናልባት ያ ሊቸገር ይችላል የሚለው ነገር ነው እንጂ እንዳልከው ንዋነሪ በጣም እኔም ራሱን በመጀመሪያ ደረጃ የማስቀምጠው ኢታን ንዋነሪ ነው። እዛ ቦታ ላይ ያንን ቦታ ይሸፍናል ብዬ ማሰብ አንደኛ በቴክኒክ የተሻለ technically ነው፣ በጣም rich ነው። ሌላው በግራ ቦታው ደግሞ ግራኝ ትንሽ ለዛ ቦታ ላይ አይተው ከሆነ አጥብበህ ለመግባት፣ እዛ curve አድርገው ወደ ጎል ለመምታት፣ pass ለማድረግ፣ ለምሳሌ ከማርቲን ኦዴጋርድ ጋር ያለው ለምሳሌ በበቀደም ከኢፕስዊች ታውን ጋር አይተው ከሆነ የማርቲኔሊ ኳስ ሲቀበል ቀኝ እግር ስለሆነ በቀኝ እግሩ ነው የሚቀበል እና በቀኝ እግሩ ከተቀበለ በኋላ ወደፊት ነው dribble አድርጎ የሚገባው የሚሄደው፣ like straight ስለሆነ የሚሄደው ማርቲን ኦዴጋርድ ጋር የምትያየት advantage almost ጠባብ ነው።
Communication
ሌላው pass ለማድረግ ደግሞ የሚቸገር ከ pass ይልቅ more cross ለማድረግ ነው የሚመቸው የሱ።
ደግሞም አድርጎታል።
ቡካዮ ግን like ወደ ጎን ወደ የ box ኧ እቺ የጨረቃ ወደ 16 ከ50 ወደ ጨረቃዋ አጥብቦ የመግባት፣ ወደ ጎን slash አድርጎ የመግባት advantage ስላለው ግራም ስለሆነ pass ም ለማድረግ ይመቻል።
ይሮጣቸዋል።
ወደ ጎል ጠቅልሎ ለመምታት ይመቸዋልኝ። ለራሱ ተጫዋቾች ተቃራኒ ቡድን ተጫዋቾችን ደግሞ ለመቀነስም ይመቸዋልኝ እና ያ ትልቅ advantage ነው። እና ከዛ ጋር አይነት በዛ መስፈርት ስናየው ኢታን ንዋነሪ ለዛ ትልቁ መፍትሄ ሆኖ ብለን እናስባለን። ሌላው ደግሞ እዛ ላይ እኔ በሁለተኝነት ደረጃ ማስቀምጠው ደግሞ ሊያንድሮ ትሮሳርድን ነው። ትሮስ እዛ ቦታ ላይ ለምን ሁለት እግር በሁለት እግሩ መጫወት የሚችል ተጫዋች ነው። በፈለግከው ቦታ ብታሳልፈው የተሻለ service የሚሰጥ ተጫዋች ነው እና እዛ ቦታ ላይ ሚካኤል አርቴታ risk ወስደው እንደዚህ እንደዚህ አይነት ተጫዋች ቢሞክር በጣም ደስ ይለኛል። በተለይ ትሮሳርድን ቢሞክረው በሁለተኛ ደረጃ፣ በሶስተኛ ደግሞ ራሱ ገብርኤል ሄሱስን በእርግጥ አሁን ላይ ጥሩ ብቃት ቢኖረው፣ ጥሩ የአቋም ደረጃ ላይ ቢሆንም፣ ነገር ግን እዛ ቦታ ላይ ቢያጫውተው ትልቁ መፍትሄው አንደኛም እሱ ነው፣ ገብርኤል ሄሱስ ነው ብዬ አስባለሁ።
Rotate ማድረግ ይችላል መጅሎ። በነገራችን ላይ የጄሱስን ነገር ካነሳው ጄሱስን ወደ ግራ ወስደው ትሮሳርድን በቀኝ ብታመጣው የተሻለም እንትን ሊኖረው ይችላል።
ሌላው ደግሞ በአራተኛ ደረጃ ማነሳው ደግሞ ራሱ ካይ ሃቨርትዝ ነው። ካይ ሃቨርትዝ እዛ ቦታ ላይ መጫወት ይችላል። ነገር ግን ከሱ የሚያንሰው ነገር ብዬ የማስበው ፍጥነት እና የሚፈልገውን ነገር ለመተግበር የተወሰነ የመዘግየት ነገር ሊኖር ይችላል። ነገር ግን ያንን ቦታ መሸፈን ይችላል እንደ አማራጭ። ሌላው ደግሞ አዎ እንደ ማርቲኔሊም እዛ ቦታ ላይ መጫወት ይችላል። ሌላው ደግሞ ብታጣ ብታጣ እንኳን ራሱ ማርቲን ኦደጋርድንም እዛ ቦታ ላይ ራሱን ማጫወት የምትችልበት አጋጣሚ ነው። ነገር ግን አርሰናል ቅድሚያ መፍትሄው ያለው እዛው internal ውስጥ ላይ ያሉ ተጫዋቾች ነው። እንደዚህ አይነት መፍትሄዎች ያሉት እዛ ወጣት ተጫዋቾችም ካለ፣ ሌላው ደግሞ ከጉዳት ከተመለሰ ራሱ ራሂም ስተርሊንግም እዛ ቦታ ላይ መጫወት ይችላል። ነገር ግን አርሰናል ወይም ሚካኤል አርቴታ ይህን ቦታ ለመሸፈን ትልቅ የቤት ስራ ይጠብቀዋል። የቤት ስራ ብቻ ሳይሆን አርሰናል ራሱ እንደ ቡድን ዘንድሮ ዋንጫ ከፈለገ ቡካዮ ሳካም እያለ ሌላ ተጫዋች ማዘዋወር እየተጠበቀበት፣ ነገር ግን ያለውንም ተጫዋች እያጣ ነው አርሰናል። ይሄ ራሱ ትልቅ መነጋገሪያ ርዕስ ነው መሆን ያለበት በአርሰናል በኩል ማለት ነው። ዋንጫ ከፈለገ፣ የሚፈልገውን ውጤት ከፈለገ ሳካ normally ሳካ እያለ ሳካ bench ይፈልጋል አይደል? ትልቁ ጥያቄ ለምንድን ነው ይህን ያህል ጨዋታ የሚጫወተው? በአመት 50 ጨዋታ 60 ጨዋታ ለምን ይጫወታል ቡካዮ ሳካ? ያ ነበር። በዛ ብሶ ደግሞ ተጎዳ ይሄ ልጅ። በማን ነው እንትን ልታደርገው የምትችል? ማንን ነው እዛ ቦታ ላይ ልተካው የምችል? Even እንኳን እዛው ማን የተሻለ ተጫዋች እንኳን የለም ሳካን ለመተካት። ገበያው ላይ ነው። ገበያው ላይ ደግሞ ማን ነው ይሄን ያህል በዚህ ደረጃ ላይ ደግሞ የሚጠቀሱ ተጫዋቾች ደግሞ ውድ ውድ ተጫዋቾች ናቸው። በ season ኡ መሀል ላይ
ከቡድኑ ጋር ለመላመድ ሊቸገር ይችላል
እና ብዙ ጥያቄዎች ስላሉ ያን እና በተለይ internal ኡ ነገር የተወሰነ በዚህ መልኩ ብናየው ጥሩ ይመስለኛል። እንዴት ነው internal ኡን ውስጥ ላይ ያሉት መፍትሄዎች ላይ ሌላስ ማን በዚህ ቦታ ላይ ማንኛውም ቢያደርግ የተሻለ ነው ብለህ ታስባለህ?
ተገዶም ቢሆን አርቴታ ይሄን ነው ሊያደርግ የሚችለው። አሁን ባለው ሁኔታ January ላይ ትልቅ ተጫዋች እዚህ ቦታ ላይ ሊያመጣ ይችላል ብዬ እኔ በግሌ አልጠብቅም። ቢመጣ እንኳን የሆነን ተጫዋች አላምደው ያንን የቡድኑን የአጨዋወት style ተላምዶ፣ ሊጉን ተላምዶ ጥሩ እንቅስቃሴ ለማድረግ የተወሰኑ ጊዜያቶችን የሚፈልግበት ሁኔታ ስለሚፈጠር ያንን ያደርገዋል ብዬ አልጠብቅም። ነገር ግን ከውስጥ ያሉ ተጫዋቾችን rotate እያደረገ ተጠቅሞ የተሻለውን ተጫዋች ለማግኘት ሙከራ ሊያደርግ ይችላል ብዬ አስባለሁ። አንድ መነሳት ያለበት ነገር ግን ቅድም ስለ ማርቲኔሊ ስታነሳ በቀኝ እግሩ ስለሚቀበለው ኳሱን ከኦዲጋርድ ጋር ይራራቃል፣ ያለው አማራጭ cross ማድረግ ነው ምናምን ብለህ ያነሳው ነገር ነበረ። ከዚህ በፊት ረዘም ላለ ጊዜ እግር ኳስን ተመልክተናል እና ወደኋላ መለስ ብለህ ካሰብክ አርሰናል እንደ ሊዩምበርግ እና ፔሬዝ አይነት የቀኝ እግር የመስመር ተጫዋቾች ነበሩት እኮ ለረዥም ጊዜ አይደለ? እነዚህ ተጫዋቾች ግን ለየት የሚያደርጋቸው አንዱ ነገር ምንድን ነው? ከቡድኑ እንቅስቃሴ ጋር ይሄ pass pass እያደረጉት ወደ አማካዮች እየገቡ አጥቂዎች ክፍተቱን ያገኙት ነበረ። Rotate እያደረጉ ይጫወቱ ነበረ። ቀጥታ cross ለማድረግ ብቻ አይደለም የነበረ እንቅስቃሴ የሚያደርጉት። ቀኝ እግር ተጫዋች ሆነህም አሁን ትሮሳርድ ቢሆን እዛ ቦታ ላይ ደጋግሞ cross ከማድረግ ይልቅ ሰብሮ ለመግባት ወይም ደግሞ ኳሶችን ወደ መጨረሻው የአጥቂ ክፍል ለማድረስ ውጤታማ የሚባሉ pass ኦችን ለመጫወት ይሞክራል አይደለ? እንደዚህ አይነት ነገሮች ነው ሊያደርጉ የሚችለው ይሄ ተጫዋች ባህሪው እንደዛ ስለሆነ። ማርቲኔሊ ላይ ግን ይሄን ማግኘት አትችልም። እንደዚህ አይነት አይደለም ክህሎቱ የማርቲኔሊ። የመጨረሻው አማራጭ ሊሆን የሚችል dribble ካደረገ በኋላ ኳሱን cross ነው ሊያደርግ የሚችለው። ኳሱ cross ከተደረገ ምናልባት ካይ ሀቨርት ውጤታማ ነው በዚህ በኩል ሊገጨው ይችላል፣ ወይም በቀደም እንዳስቆጠረው ጎል አይነት ኳሶችን ሊያስቆጥር ይችላል። በጄሱስ ከሆነ ግን ያንን ነገር ልታገኝ አትችልም። ደጋግመህ ደጋግመህ cross ልታደርግ ትችላለህ። ጄሱስን የሆነ ሰዓት ላይ ሊያገኘው ይችላል፣ የሆነ ሰዓት ሊገጨው ይችላል። ግን ደግሞ ያን ያህል ለጄሱስ የሚመች አይነት የጨዋታ እንቅስቃሴ አይሆንም ከማርቲኔሊ የሚያገኘው። እና አርሰናል የትኛውን ተጫዋች ነው እዚህ ቦታ ላይ ተጠቅሞ ውጤታማ የሚሆነው የሚለውን ነገር ራሱ ለማየት የሚያጓጓ ይመስለኛል። እኔ ቅድም እንዳልኩት ኢታን ንዋነሪ ቢሆን እድሉን ቢሰጠው ይሄ ተጫዋች የተሻለ ነገር ይሰራል ብዬ አስባለሁ። አንዳንዴ እንደዚህ አይነት ወጣት ተጫዋቾች በጉዳት ምክንያት senior የሆኑ ተጫዋቾች ከሜዳ ሲወገዱላቸው እድሉን ያገኙትና ከዛ በኋላ ደፍረህ እንኳን ወደ ተጠባባቂ ልታወርደው የምትፈራበት ሁኔታ ይፈጠራል። በጣም ራሳቸው የሚያሳዩበትን እድል የሚጠቀሙ ተጫዋቾች አሉ። ንዋነሪ ይሄን ሊያደርግ ይችላል ብዬ አስባለሁ። ከዛ ውጭ ከሆነ ግን ትሮሳርድን የተሻለ ምርጫ አደርጋለሁ እኔ።
አዎ ትክክል። ሌላው ደግሞ በዝውውር ገበያ አሁን January ዛሬ I think ወደ 29 ነው። ከ2 ቀን በኋላ የዝውውር መስኮቱ ይከፈታል እና እዛ ዝውውር ላይ ደግሞ አንዳንድ ስሞች ይጠቀሳሉ። ለምሳሌ መሐመድ ኩዱስ ነው በትልቁ የሚጠቀሰው። አርሰናል ከዚህ ልጅ ጋር ለረዥም ዓመት I think ከማንቸስተር ዩናይትድም ጋር ለረዥም ዓመት በተለይ ደግሞ ከአርሰናል ጋር ልጁም ትንሽ የአርሰናልን ጨዋታ እየመጣ ያህል የአርሰናል አድናቂም ነገር ነው መሰል እና በጣም ስሙ ይያዛል ከዚህ ልጅ ጋር። ነገር ግን ዌስትሃም የሚጠይቀው ገንዘብ ወደ 100 ሚሊዮን ፓውንድ አካባቢ ይጠይቃል። ይህን ገንዘብ ደግሞ አርሰናል ያወጣል ተብሎ አይታሰብም፣ አያወጣምም። በምን አይነት መልኩ ይሄንን ልጅ ያመጣል የሚለው ሌላው ራሱ በቅርብ ዛሬ አካባቢ ደግሞ ሲጠቀስ የነበረ አንድ ተጫዋች ደግሞ ላይ ሳሙኤል ቹኩዌዜ የሚባለው ይሄ ናይጄሪያዊ ተጫዋች ደግሞ እሱም ስሙ ይያዛል ከአርሰናል ጋር።
ሊሆን የሚችል ነው ይሄ ዝውውር።
ሌላው ደግሞ አደማ ሉክማን ደግሞ ይሄ ሉክማን የአትላንታው ተጫዋች ደግሞ ይሄም ልጅ ከአርሰናል ጋር በትልቁ ስሙ እየተያዘ ይገኛል። ሌላው ደግሞ በጣም እንደውም የተነሳው I think የድሮ የአርሰናል ተጫዋች ጀርሜን ፔናንት ለምን የብሬንትፎርዱን አጥቂ ሙዬቦን ለምን እንትን አታደርጉትም? እሱ ለምን አርሰናል በእርግጥ እውነት ለመናገር ዘንድሮ ክረምት ላይ እሱን ልጅ ለመግዛት የተወሰነ ብር አቅርቦ በዋጋ ምክንያት አልተስማሙም እንጂ ውስጥ ለውስጥ ጨርሶት ነበር ልጁን። የሚገርም ወደ አርሰናል ለማስፈረም ነው። ይሄን ልጅ ለምን አታዩትም እየተባሉ ምናልባት ይህንን ልጅ ደግሞ ለማስፈረም የሆነ ቦታ ሊሄዱ ይችላል የሚል ግምት አለ። ሌላው ደግሞ ያው በትልቁ የሚነሳው ያለ ቦታው ቢሆንም እዛ ቦታ ላይ ሊጫወትም ይችላል። ነገር ግን ቦታው ወደ መሀል ነው። ዳኒ ኦልሞ ስሙ እየተነሳ ነው ከአርሰናልም ጋር ከተለያዩ ክለቦችም ጋር ስሙ እየተነሳ ነው። ለምን ባርሴሎና አሁን ካለበት ከፋይናንስ እና አንዳንድ ችግሮች አዎ፣ እስካሁን አሁን ማስመዝገብ ስላልቻለ እሱ ተጫዋች ምናልባት ሊለቅ ይችላል የሚል ግምቶች ስላሉ፣ ባርሴሎና ደግሞ ብር ካገኘ ደግሞ የሚጠላ አይመስለኝም።
ማስመዝገብ አልቻለም ተጫዋቹ።
ጥሩ ብር ከቀረበለት። ለምን ወጣት ተጫዋቾች ለምሳሌ እንደነ ጋቪ አይነት ደግሞ ከጉዳት የነበሩ ተጫዋቾች ስለተመለሱለት ምናልባት ይህን ተጫዋች ሊሸጠው ይችላል። እና ምናልባት ከመጣ አርሰናል እንዳልኩ ቅድም ለምሳሌ እንደ ማርቲን ኦዴጋርድ ማርቲንን ቦታ መቀየር ትችላለህ። አንደኛ፣ ሁለተኛ ደግሞ አንዳንድ ተጫዋቾችንም ደግሞ እዛ ቦታ ላይ እንዲጫወቱ የሆነ በር ሁሉ የምትከፍትላቸው ነው። Like ለምሳሌ 10 ቁጥር ከሆነ የተጫዋች እንዳልኩ እንደ ካይ ሃቨርትም ሆነ እንደ ሄሱስም በነጻነት እዛ ቦታ ላይ እንዲጫወቱ ሊያደርጋቸው ይችላል። ልጁ ያንን ቦታ ሌላኛውን ቦታ ከሸፈነላቸው ማለት ነው። እና የዚህ አይነት ዝውውሮች ይጠቀሳሉ። ማሜ፣ እንዳልኩ ወደ አራት ወደ አምስት ተጫዋቾች ስሙ ከአርሰናል ጋር እየተያዘ ነው አሁን በጥሩ።
አሁን ካለው ሁኔታ አንጻር አሁን እነዚህ የጠራቸውን ተጫዋቾች እያንዳንዱን ተጫዋች አርሰናል የማግኘት እድል አለው ወይ ብለህ ነጣጥለህ የምትመለከት ከሆነ ምናልባት ሊሆን የሚችለው ቹኩዌዜን ሊያገኘው ይችላል ብዬ እኔ በግል የማምነው ያንን ተጫዋች ነው። ምክንያቱም በኤሲ ሚላን በቋሚነት እየተጫወተ አይደለም ይሄ ተጫዋች። ፎንሴካ ከመጣ በኋላ ብዙ እድል እየሰጡ አይደለም በሚላን እና ጥሩ በጣም quality ያለው ተጫዋች ነው። በነገራችን ላይ እኔ ብዙ ጊዜ አስተውዬ ተመልክቼዋለሁ። በቪያሪያል የነበረውን እንቅስቃሴ መመልከት የሚቻላል። በጣም ጥሩ technical የሆነ ተጫዋች ነው እና ይህን ተጫዋች ለማግኘት ብዙ መስዋዕትነት የሚያስከፍል አይሆንም። ይሄ ዝውውር ሊሆን የሚችልበት እድል አለ ብዬ በግሌ እጠብቃለሁ። ነገር ግን የዳኒ ኦልሞ ጉዳይ ከተነሳ ባርሴሎና ተጫዋቹን ማስመዝገብ አልቻለም። ተጫዋቹም በዚህ season የመጀመሪያ season ኑን የ season ኑን አጋማሽ ማለት ነው በጨዋታ ላይ ያሳለፈው ባርሴሎና ያስመዘገባቸው ተጫዋቾች በጉዳት ምክንያት አገልግሎት መስጠት ስላልቻሉ ያችን ክፍት ቦታ ስላገኘ እድሉን መጠቀም ስለቻለ በላሊጋው ስለተፈቀደለት እንጂ ተጫዋቹን ማስመዝገብ ችሎ አይደለም። እና ይህን ተጫዋች የማስመዝገብ 3 ቀናቶች ብቻ ነበር የቀሩት። ምናልባት አሁን ያለቀበት ይመስለኛል። ባርሴሎና ከባድ ችግር ውስጥ ነው ያሉና በእነዚህ በሚቀሩት ሰዓታት የተወሰነ የሆነ ነገር ለውጠው ቀይረው ይሄን ተጫዋች ማስመዝገብ ካልቻሉ ምንም አማራጭ የላቸውም። ተጫዋቹን ይሸጡታል፣ ይለቁታል። ሪያል ማድሪድ ከባርሴሎና መንጋጋም ፈልቅቆ ለመውሰድ ጥረት እያደረገ ይገኛል። ማንቸስተር ዩናይትድ፣ ማንቸስተር ሲቲ ብዙ ክለቦች ናቸው ይህን ተጫዋች የሚፈልጉት። አርሰናል ካገኘው ምንም ጥርጥር የለውም። እንኳን ቡካዮ ሳካ ላጣው አርሰናል ቀርቶ ቡካዮ ሳካ ቢኖር እንኳን ይህ ተጫዋች ይበልጥ ደግሞ የአርሰናልን quality ማሳደግ የሚችል ጥሩ ብቃት ያለው ተጫዋች ነው። ግን ይህን ተጫዋች ለማግኘትም ቢሆን ከባድ የሚሆንባቸው ይመስለኛል።
በጥሩ የዝውውር መስኮት ያው ተጫዋቾች ለማስፈረም በጣም ከባዱ ነው። አንደኛ ገንዘብ ማውጣት ይጠበቅብሃል። ክለቦች የሚፈልጉትን ገንዘብ ማውጣት መቻል አለብህ። የጠየቁትን ያህል ገንዘብ ነው። ያን ያህል ማለት ብዙ ድርድር አይኖረውም። የጥር የዝውውር መስኮት አብዛኛውን ጊዜ የክረምቱ ነው ረዥም ጊዜ ስለሚኖር አስቀድመህም ንግግሮችም ስለሚኖሩ፣ ይሄ ግን አንዳንዴ like እንደ emergency ስለሚሆን የግድ የተጠየቀውን ከፍለህ የምታመጣበት፣ በተለይ ደግሞ አንዳንድ የስፔን ክለቦች ደግሞ በዚህ አይነት ደስ የሚሉ የ release clause ያደርጋሉ እና ያንን የ release clause መክፈል ከቻልክ ያንን ተጫዋች ከክለቡ ጋር መደራደር አይጠበቅብህም፣ ማዘዋወር ትችላለህ ማለት ነው።
ይችላል በዛ መልኩ።
Like አርሰናል ራሱ ቶማስ ፓርቲን ያዘዋወረው በዛ አይነት መንገድ ነው ያዘዋወረው እና እንደዛ መክፈል የምትችል ከሆነ እንደ ኒኮ ዊሊያምስ ነው ትልቁ ያው የሚጠቀሱት አይነት ዝውውሮች። ነገር ግን እንደዛ አይነት ዝውውሮችን ለማድረግ አርሰናል እኔ እንጃ፣ I don't know፣ እኔ በአርሰናል እኔ እምነት የለኝም። ለምን አርሰናል ማዘዋወር ከነበረበት ክረምት ላይ ነበር ይሄን የቤት ስራ መጨረስ የነበረበት። አሁን ላይ ጥር ላይ አይደለም። ክረምት ላይ ብዙ ተጫዋቾችን ለቋል እና እነዛ የለቀቃቸውን ተጫዋቾች እንኳን በአግባቡ እንኳን አልተካም። አይደለም እንኳን ተጨማሪ ቡድኑን ለማጠናከር ይልቅና የለቀቁትን ተጫዋቾች እኮ በአግባቡ እኮ አልሸፈናቸውም። ለምሳሌ ሬሲ ኔልሰን ኖሮ ቢሆን እኮ አሁን ራሱ የማይቸገርበት ጊዜ ነው፣ መጠቀም የሚችልበት ጊዜ ነው። Quality ው ያን ያህል እንትና ያው ቢያስወራን ቢችልም
ነገር ግን ይሄ ልጅ ማጣታቸው ግን ከምንም ደግሞ ይሻላል።
ነገር ግን አሁን ካለው ወቅታዊ ሁኔታ የለቀቃቸው ተጫዋቾች እነ ስሚዝ ሮው የሚያስናፍቅ አይነት ነገር ነው እያየን። ለምሳሌ ዘንድሮ በ creativity በጣም ተቸግሮ፣ በተለይ ደግሞ ማርቲን ኦዴጋርድ ከተጎዳ በኋላ በ creativity ው አንጻር በጣም አርሰናል እጅ አጠር ወይም ደግሞ Creativity ው በጣም ተጎድቶ ያየንበት ሁኔታ ነው። ስሚዝ ሮው ኑሮ ቢሆን በተወሰነ መልኩ ያንን ነገር የመቅረፍ፣ ሌላው ደግሞ ራሱ ማርቲን ራሱ ብዙ ሜዳ ሲያካልል ብዙ ድካም እያየንበት ነው። I think ያንን ለመረዳት የ physical ኡን ከፊቱ ገጽ ራሱ መረዳት እንችላለን። ሲመጣ ማርቲን ኦዴጋርድ ምን አይነት የፊት ገጽታ ነው የነበረው? በጣም ሞላ ያለ ሰውነት ነው የነበረው። አሁን ፊቱ ራሱ ከጉንጩ ጀምሮ ራሱ ጎድጉዷል የምታየው እና ግርጥጥ ብሏል። ያ ግርጥጥ ያለበት አንዱ ምክንያት በየጨዋታው ከ10 ኪሎ ሜትር በላይ ነው እያካለለ እየሮጠ ያለ ይሄ ልጅ። እና ያንን የሚያህል ኪሎ ሜትር የሚሮጥ ከሆነ የሚያወጣው energy፣ የሚያወጣው ጉልበት ለዛ ነው አሁን ለምሳሌ ባለፈው ተጎድቶ ለረዥም ጊዜ፣ ለምሳሌ አሁን ከኢፕስዊች ታውን ጋር ሲጫወት አይተህ ከሆነ ተጎድቶ መሀል ላይ የሆነ እግሩ ታጥፎ ነበር እና ምናልባት ያ ህመም ተነሳ የሚል የአርሰናል ብዙ ስጋት ነበር።
ጉዳትም ሊያጋልጠው ይችላል።
ነገር ግን መነሳቱ በጣም ትልቅ ለአርሰናል እፎይታ ነው። በዛው ተጎድቶ ቢሆንስ ደግሞ ከሳካ ጉዳትና የዚህኛው ጉዳት ሲደገም እንዴት ምን ሊሆን ነው? አርሰናል ምን ሊውጠው ነው? እንደ ቡድንስ ምን ሊሆን ነው? እንደ ቡድን እንደ ሊግስ ምን ሊሆን ነው? ለምሳሌ የማንቸስተር ሲቲን እያየው ነው እኮ፣ በተለያየ መልኩ ያለውን ተጫዋች እንኳን ለመጠቀም እየሞከረ ነው። አርሰናል እኮ እንደዚህ አይነት ቡድን አይደለም። ለምን አንድ ተጫዋች ከጎዳበት already ሙሉ ለሙሉ collapse እየሆነበት ያለ ነገር ነው። ለምን የሚይዘው squad ኡ በዛ ደረጃና ጥራት ያለው፣ እንደውም ከጊዜ ወደ ጊዜ እኮ እያደነቅ ነው የነበር። አርሰናል ያንን ነገር ችግር ለመፍታት የሆነ ነገር እያሰበ ነው። ነገር ግን ጉዳት እንደዚህ ደግሞ ካገኘው እንዴት ነው ያንን ሀሳብ በትክክል መተግበር የሚችል? ለምሳሌ ሳሊባን አይተናል። የዛሬ last year፣ የዛሬ 2 ዓመት ዋንጫውን ያጣበት ሁኔታ የዊሊያም ሳሊባ ጉዳት ነው። ከዛ በኋላ ደግሞ የመጡትን ደግሞ last year ስናያቸው የቶማስ ፓርቲ ጉዳትና የጁሪየን ቲምበር ጉዳት ደግሞ last year ዋጋ አስከፍሎታል አርሰናልን ለዋንጫ እንዳይፎካከር። I think ዘንድሮ ኮንትራቱ ካለቀ ራሱ ቶማስ ፓርቲ ኮንትራቱን ራሱ የሚቀጥሉበት አይነት አይመስለኝም። ለምን ስጋታቸው ያ ጉዳቱ ስጋት ነው ያለባቸው፣ ብቃቱ ሳይሆን የተጫዋቹ በጉዳቱ career ምክንያት ምናልባት ኮንትራቱን ሊያቋርጡት ይችላል የሚል ግምት አለኝ። እና እንዳልኩህ በተለይ ቡካዮ ሳካ አንተ ቅድም ያነሳዋል፣ ዳኒ ኦልሞ ቢመጣ more አርሰናል የተሻለ ጥቅም ይሰጣቸዋል። ነገር ግን አርሰናል ያወጣልን ወይ? አንደኛ ትልቁ ጥያቄ። ሁለተኛው ደግሞ ምን አይነት ተጫዋች ነው ካዘዋወረስ ምን አይነት ተጫዋች ነው የሚያዘዋውሩ? Normally እንደ ስተርሊንግ አይነት ዝም ብሎ የድረስ ይድረስና ዝም ብለህ ክለቡ ላይ እንትን አለ በትውውቅ አለ አይደለ? Normally ከኔ ጋር እተዋወቀዋለሁ ብለህ የምታመጣው ተጫዋች ነው። አርሰናል እኮ ጄደን ሳንቾን እኮ የማምጣት እኮ አማራጭ ነበረው። ያንን ገፍቶ አምስት ያቺ ያንን ብር ላለማውጣት
የመጀመሪያው ድርድር ከአርሰናል ጋር ተደርጎ
አዎ ያንን ብር ላለመክፈል ተብሎ ነው ማንቸስተር ዩናይትድ በጣም ዝግጁ ፈቃደኛ ሆኖ፣ ያውም ክፍያ የለውም እኮ። ይሄ ልጅ እኮ በውሰትና በስምምነት ነው እኮ ወደ ቸልሲ ሄደው። ክፍያው ጥሩ ብቃት ከታየ ነው የምትከፍልና በስምምነት ደረጃ እና አለው አንቀጹ፣ ለምሳሌ ይሄን ያህል ጨዋታ ከተጫወተ በሚል ነው። አርሰናል ግን ያንን ማድረግ እንኳን ያልቻለ ቡድን ነው። የሚገርም ማሜ፣ እና ለምሳሌ እንደ ማንቸስተር ውስጥ ያለው ተጫዋች ራሽፎርድ ይነሳል ስሙ ከአርሰናል ጋር። አርሰናል እውነት ይህን ተጫዋች ያዘዋውራል? አንደኛ ብሩን ከፍሎ፣ ሁለተኛስ በምን ቦታ ነው ካመጣ በኋላስ እንዴት አድርጎ ነው የሚጠቀምበት? ለምሳሌ ራሽፎርድ more የግራ መስመር ተጫዋች ነው እና አርሰናል እዛ መስመር ላይ ቢያንስ እንኳን በሚፈልገው ደረጃ ላይ ባይሆንም አሉት ተጫዋቾች፣ ሁለትም ሶስትም ብትለው አሉት ተጫዋቾች። አሁን የቀኝ መስመሩን ነው የሚያስፈልገው የቡካዮ ሳካ ስለሆነ የዛሬውን የምናነሳው ማለት ነው። እና የሳካን ቦታ ማን ይሸፍነዋል? በዝውውር ሳምንት ውስጥ ትክክለኛ መፍትሄ ሲያገኛሉ? እንዳልከው ደግሞ ጊዜው የጥር የዝውውር መስኮት በጣም አነስተኛ ጊዜ ነው። ልጁ መጥቶ ምን ያህል ተዋህዶ፣ ምን ያህል የአሰልጣኙን ሀሳብ ተቀብሎ ከቡድኑ ቅርጽና ከቡድኑ structure ጋር አብሮ ይሄዳል የሚለው ራሱ የምናየው ነገር ነው። ይሄንን ማሜ።
እውነት ነው። እነዚህ መነሳት ያለባቸው ነገሮች የተነሱ ይመስለኛል። መጅዶ፣ አንድ እኔ መጨመር የምፈልገው ነገር ባለፈው season እነዚህን ተጫዋቾች ሲያሰናበት ስሚዝ ሮውን፣ እነ ኔልሰንን፣ አንዳንድ ተጫዋቾችን ሲሸኝ አርሰናል ምን አስቦ ነው ያሰናበታቸው? Quality ውን ለማሳደግ ከሆነ ሌሎች ተጫዋቾችን ለመተካት ነው አይደለ? የሚደረጉ እንደዚህ አይነት ዝውውር። ይሄ አያስፈልጉም ብለህ የምታምንባቸውን ተጫዋቾች ታሰናብታቸውና የተሻለ quality ያለው ተጫዋች ትጨምራለህ። አርሰናል ያንን አላደረገም። አሁን ትልቁ ጥያቄ እኮ የሚነሳው ያንን ማድረግ አለመቻላቸው ነው እንጂ።
እዛው ላይ የምታነሳው ማሚ ጨምር፣ አርሰናል የለቀቃቸውን ልጆች አሁን አነሳ፣ ማንን ማንን አነሳልኝ?
ኔልሰንን ለቀውታል። ስሚዝሮ ነበረ፣ ፋቢዮ ቪዬራ በውሰት እንዲሁ ደግሞ ኤዲ ንኬቲያ
ፋቢዮ ቪዬራን ኤዲ አብዛኛው የት አካባቢ ነው የሚጫወቱ እነዚህ ልጆች?
የማጥቃት ባህሪ ያላቸው ተጫዋቾች ናቸው።
ከወገብ በላይ ያሉ ተጫዋቾች። አርሰናል ግን ያስፈረመው ግን አብዛኛውን ተጫዋቾች ከየት ነው?
ያልተጠበቀ ዝውውር።
ከወገብ በታች ነው ተጫዋቾችን ያስፈረመ። ለምሳሌ ትላልቅ ብር ያወጣባቸውን ተጫዋች ስናየው ማለት ነው። ለምሳሌ ካላፊዮሪ አይነት ተጫዋች ስታየው ማለት ነው። አሁን ካላፊዮሪ ቦታ ላይ ስንት ተጫዋች አለ እዛ ቦታ ላይ ማሚ?
ሶስት አራት ተጫዋቾች። አሁን ደግሞ ወጣቱ ልጅ መጣና ደግሞ ይበልጥ ሌላ
እንደውም ሌላ ራስ ምታት ሆነ ማለት ትችላለህ።
በእርግጥ መልካም ነገር ነው እኮ ይሄ፣ በእያንዳንዱ ቦታ ላይ ሁለት ሶስት ተጫዋች ብትይዝ ችግር የለውም። ነገር ግን የማጥቃት ሂደቱ ላይ አሁን አርሰናል ጥያቄ እየተነሳበት ያለ ቡካዮ ሳካ እያለም እኮ ጥያቄ ታነሳለህ። ቡድኑ ጨራሽ አይደለም ምናምን እያልን ነበር አይደለ? ብዙ ጥያቄዎች ይነሳሉ እና እነዛ ተጫዋቾች
ያው ትክክለኛ አጥቂ ክፍተት እያለበት ከዛ በተጨማሪ የሳካ ጉዳት አመቱ ሲጀምር ትልቁ ነገር የሳካ እንትን እንጂ የሳካ ምትክ ራሱ ሳካ እረፍት ይፈልጋል እና ተጫዋች እዛ ላይ ያስፈልጋል እየተባለ ያንን ሳይደፍኑት መጡ። ደግሞ እዛ ላይ ደግሞ ሳካ በእርግጥ እነሱ ተማምነው የነበር አይጎዳም በሚል ነገር ነው።
ብሎ ነገር የለም።
ነገር ግን ቡካዮ ሳካ ዘንድሮ እያየው ነው። ምናልባት እንዳልከው ከ2 ወይም እስከ 4 ወር ይችላል።
ሊሆን
ያነ ደግሞ በጣም እንደውም አንዳንድ expert ኦች እስከ 6 ወር እስከ 5 ወር ሁሉ ድረስ ነው ሊርቅ የሚችል የዛ special ዶክተሮች አሉና ምናልባት እስከ 5 ወር ድረስ ነው maximum ያደረጉት ጉዳቱ ሊቆይ ይችላል። እና እስከዛ ድረስ እንዴት ነው? እሺ ከጉዳቱ ከተመለሰ በኋላስ ምን አይነት perform ነው ሊያደርግ የሚችለው? ማለት ጉዳቱ እንዴት አድርጎ ነው ይሄ surgery ውና ያለው ብቃት እንዴት ነው እንደገና?
በእርግጥ ለማግኘት
ቡካዮ በጣም ያው የምናውቀው ተጫዋች ነው። በጣም super class ተጫዋች ነው። ነገር ግን እንዴት ነው መጥቶስ perform ደግሞ የሚያደርገው? ይሄም ራሱ እኮ ዝም ብለን ይሄ ማሽን አይደለም። አንድ ሰው የሰው ልጅ ነው።
መጥቶ ሊቀጥል አይችልም።
ማሽን አይደለም።
ይፈጠራል። እንደዚህ አይነት እንትኖች አሉ። ለምሳሌ ሊዮኔል ሜሲ ከጉዳት ሲመለስ ቀጥታ ስራውን ይጀምራል አይደለ? ኩን አጉዌሮ እንደዚህ አይነት ነገር ነበረው ተብሎ ይሞገስ ነበር። ከጉዳት በኋላ መጥቶ በቃ ቀጥታ እንትን ያደርጋል። ብዙ ተጫዋች ላይ ግን ይሄን አታገኘውም።
በጣም እንደውም እዛው ላይ ራሱ አርሰናል ላይ አሁን ባለፈው ማርቲን ኦዴጋርድ ላይ እንደውም የተወሰነ ጥያቄ የተነሳው እንደውም ከእንትን ከመጣ በኋላ ቀለሙ አልጠፋም ከጉዳት በኋላ ሲመለስ አይደል ተባለ። የተወሰነ ተቸግሯል። በደንብ አይተነዋል እንደተቸገረ። ነገር ግን ያን ያህል ብዙ ከ rhythm እንዳልወጣ ደግሞ የሚያሳይ ነገር ነው
የተፈራውን ያክል አይደለም፣ ግን በጣም ውስን ተጫዋቾች ላይ ነው ይሄን ነገር የምታገኘው። ቡካዮ ሳካ እንደዚህ አይነት ነገር ሊኖረው ይችላል። ጥያቄ ምልክት ውስጥ እኮ ሆኖ የሚቆይ ነገር ነው። መጥቶ ነው ከተመለሰ በኋላ ነው ያንን ነገር አይተህ አዎ ቡካዮ ከጉዳት በኋላ ስራውን በቀጥታ ጀምሯል ብለህ እንትን ልታደርግ የምችለው። እና አርሰናል እኔ ክረምቱ ላይ ያበላሸው ይመስለኛል። ክረምቱ ላይ ነው ነገሮች የተበላሹባቸው። እነዛን ተጫዋቾች ሲያሰናብቱ የተሻለ quality ያላቸው ተጫዋቾችን አምጥቶ ቡድኑን የበለጠ ለዋንጫ ገፍቶ እንዲጫወት ማድረግ ይችል ነበረ።
ማንን ያመጣው?
ስለ ሊቨርፑል አነሳን ቅድም።
ማንን ያመጣው? አሁን ልክ ነህ። በዛውም
የአጥቂ መስመሩን ቅድም ስናነሳ ብዙ አማራጭ ስላለው ነው ሊቨርፑል ብዙ ጎሎች የሚያገኝ እያልን ነበረ።
ብዙ ጎሎችን ጨዋታዎችንም እያሸነፈ ያለው
ተቸግሮም ሲያሸንፍ እናየዋለን። ሊቨርፑል በእያንዳንዱ ተጫዋች quality ቅድም አሁን ኑኔዝ ጎል ሊያስቆጥር ይችላል፣ ግን ጆታ አልኮ ጆታ ይጨርሳል አይደል? አይተነዋል። በጣም በቃ የሚያስደንቅ አይነት ያጨራረስ quality ኮዲ ጋክፖ ካልተጠበቀ ቦታ ላይ ጎል ያስቆጥርልሃል። ወይም ደግሞ ያንኛው ዲያዝ እንደዚህ አይነት ነገር ሙሐመድ ሳላ ያደርግልሃል። ስለዚህ እነዚህ ነገሮች አዎ ቡድኑ ብዙ እንትን አለው። አርሰናልም ይሄን ነው ማሳደግ የነበረበት። አንዱም ትልቁ ችግር በዚህ season አሁን አምና ሁለተኛ ሆኖ የጨረሰ ቡድን ነው። በጣም ሲቲን challenge ውስጥ የከተተ በደንብ የተፎካከረ ቡድን ነው አይደለ? ይሄን ነገር አሳድጎት ቢመጣ ነበር ሊቨርፑልን ዘንድሮም challenge ውስጥ ሊከተው የሚችለው።
ዘንድሮ እኮ የዋንጫ አርሰናል ነበረ። ነገር ግን ክረምት ላይ አበላሹ ለዛ ደግሞ መበላሸቱ ደግሞ የምታውቀው ትልቁ በእንትን የምታውቀው ደግሞ የኤዱ ጋስፐር መልቀቅ ነው።
ስራቸውን አልሰሩም።
ኤዱ ጋስፐር እሱ የሚፈልገውን አካሄድ አርሰናል እየሄደለት አይደለም። ቡድኑን ከዚህ በላይ ማሻሻል የለቀቁን ተጫዋች ያውቃል፣ ምን አይነት ተጫዋች መምጣት እንዳለበት ያውቃል። እና ኤዱ ጋስፐር ቡድኑን ማሻሻል ይፈልጋል። ግን ቡድኑ ግን እየተሻሻለለት ነው።
በሚጠበቀውና በሚፈልገው ደረጃ ቡድኑ ማደግ ስላልቻለ ሀሳብም ሲነሳ፣ በነገራችን ላይ እኔ በጣም ያስገረመኝ ነገር ኤዱ ጋስፐር ትልልቅ ተጫዋቾች፣ ትልልቅ quality ያላቸው ተጫዋቾች ወደ አርሰናል መጥተው አርሰናል ይበልጥ እንዲጠናከርና የዋንጫ አሸናፊ ቡድን እንዲሆን ይፈልጋል። ነገር ግን ደጋፊው ራሱ ያልተረዳው ነገር ኤዱ ጋስፐርን ጥያቄ ውስጥ ጫና ውስጥ ከተውት ነበር። እሱ ነው ይሄን ነገር ማድረግ ስላልቻለ ነው እየተባለ ነበር። እውነታውና የምናየው ነገር ደግሞ በጣም የተለያየ ሆነብን። የመጨረሻውን ውሳኔ ኤዱ ጋስፐር መልቀቅ ይሻላል ብሎ
ለዛ እኮ ነው የክሮንኬ ቤተሰቦች ለአርሰናል እስካሉ ድረስ ሁሌ ነቀርሳ ናቸው የምንለው እኮ ለዚህ ነው። ለምሳሌ አሁን ኤዱ ጋስፐር እያለ እነሱ በሱ ማሊያ ነው ባለሀብቶች ፊት ለፊት ላይ አይወጡም፣ አይታዩም። በኤዱ cover ይደረጋል።
በአርሰን ቪንገር እንደተደረጉት።
Yes።
ኤዱ ደግሞ ያንን ተጫዋች ይሄ የሚመጣውን ተጫዋች ሁሉ የሚያዘዋውር፣ የሚወስን፣ ብር የሚከፍል አድርገን ነው አብዛኛውን የእግር ኳስ ማህበረሰቡ የሚያስበው። ነገር ግን ያ አይደለም፣ ተገላቢጦሽ ነው። እንደውም በኤዱና በሚካኤል አርቴታ ያለው የሀሳብ ልዩነት ራሱ ጭቅጭቅ በጣም የሚገርም ነው። በቃ ማለት ቡድኑን እንዴት እናሳድገው በሚል ማለት ነው።
ሁለቱ የ100 ሚሊዮን ፓውንድ ተጫዋቾች select እያደረጉ፣ ለምሳሌ አንድ እንትን የተመለከትኩት ጉማሬሽን ኤዱ ጋስፐር እንትን አደረገው፣ select አድርጎታል።
በሁለቱ መሀል ራሱ
በዛኛው ልክ በዛኛው ደግሞ የአርቴታ ሌላ ተጫዋች እንደዚህ እንትን አድርጎት ነበር፣ ዙቢሜንዲን ያደረገውና ተመልከት፣ አሰልጣኙ የ40 ሚሊዮን ፓውንድ ተጫዋች ነው የመረጠ። ለእኔ quality፣ ለእኔ እንትን፣ ለእኔ የቡድን እንቅስቃሴ ይመቸኛል፣ ዙቢሜንዲ ቢሆን ችግር የለውም ብሎ መርጦታል። ነገር ግን ኤዱ ደግሞ ከዙቢሜንዲም የተሻለው የ100 ሚሊዮን ፓውንድ ተጫዋች ብሩኖ ጊማሬሽ ቢመጣ ይሻላል ብሎ እስከ መከራከር የሚደርስ አይነት የስፖርት ዳይሬክተር ነው ይሄ ሰውዬ። እና ክለቡ ፈንድ የማያደርግ ከሆነ፣ ባለሀብቶቹ ገንዘብ የማያቀርቡ ከሆነ እንዴት ነው የ100 ሚሊዮን ፓውንድ ተጫዋች አመጣህ አርሰናልን ማጠናከር የሚቻለው? የማይቻል ነገር ስለሆነ ከሆነ ይሄ የክለቡ ታላቅ legend መውጣት የመረጠው።
ገንዘቡ ብቻ ሳይሆን አሁን ሀሳባቸው ራሱ በጣም የሚገርም ነው። ማለት እዛ ቦታ ላይ ይሄን ቡድን ማሳደግ የሚችልና ይሄን ቡድን ትክክለኛው service መስጠት የሚችለው ማን ነው የሚለው ነው ትልቁን። ከዛ እንዳልከው የማርቲ የዙቢሜንዲ ሚካኤል አርቴታ more እሱ ቢሆንልኝ ከቡድን ያጫወት ጋር more እሱን እፈልገዋለሁ አለ። የኤዱ ጋስፐር ደግሞ ብሩኖ ጊማሬሽን የፈለገበት የራሱ የሆነ እንትን አላቸው።
ጉማሬሽን መረጠ።
ነገር ግን 100 ሚሊዮን ፓውንድ ነው የሚጠይቅ ያ ተጫዋች። አርቴታ እንደውም sport director ስትሆን እንደውም እያንዳንዷን calculate ዋን ገንዘቧንም አብረህ ነው calculate የምታደርገው አንደኛ።
ያነሰውን ነገር ልትመርጥ ትችላለህ እኮ።
ሁለተኛ ደግሞ ቡድንህን አለ አይደል አጠቃላይ structure ኡን የምትሰራው ያው sporting director ኡ በጣም ትልቅ role አለው። የፈለግክ ደግሞ አንተ sporting director ነው የፈለግ calculate ብትሰራ፣ የፈለግ ብታስብ፣ የፈለገ ስራ ብትሰራ በባለ ሀብቱ ማለት ያን ነገር በፋይናንስ ካልተደገፈ አንተ የምትሰራው አንድ እርምጃ ወደፊት መንቀሳቀስ አትችልም ማለት ነው።
እስካሁን በሰራው እኮ እስካሁን በሰራው ኤዱ ጋስፐር እኔ ሚካኤል አርቴታ ነው ቡድኑን የሰራው ተብሎ ብዙ እንትን ይደረግለታል።
ያ ሁሉ ሀሳብ ነገር ነው ማለት ነው።
እውነት ነው። አሰልጣኙ ከፊት ነው የምናየው። ቡድኑን በሚገባ ሰርቶት ቀይሮት አርሰናል ከምንም ተነስቶ አሁን ወደ ተፎካካሪነት ሲመጣ የአርቴታ ስራ እንዳለበት ምንም ጥርጥር የለውም። ግን ከጀርባ ያለው የኤዱ ጋስፐር ማስተዋጽኦ እኮ የጎላ እንደሆነ ማሰብ ያስፈልጋል። እንደዚህ አይነት ነገሮች በነገራችን ላይ ብሩኖ ጉማሬሽን ስናነሳ አርቴታ አይፈልገውም እያልን አይደለም። አርቴታ ይህን ተጫዋች ቢያገኘው በዚህ ሰዓት እጁን ስሞ ይቀበላል። ምንም ጥርጥር የለውም። ከ system ኡ ጋርም የተወሰነ የሀሳብ ልዩነት እንኳን ቢፈጠርም ይሄ ተጫዋች ለአርሰናል አይገባም ብሎ የሚከራከርበት አይነት ተጫዋች አይደለም። ነገር ግን ከሱም ያነሰውን እንኳን ጠይቆ ሊያገኙ ሊሰጡት አልቻሉም እነዚህ ባለሀብቶች። እና አርሰናል በእነዚህ የአሜሪካን ባለሀብቶች እየተመራ ስኬታማ ጊዜ ይኖራል ብዬ አልጠብቅም። የምናየውም ነገር አሁን ጥሩ ጥሩ ለውጦችን አየን። ከዛ ደግሞ ያንን ማደግ በነበረበት ደረጃ እንዳያድግ ያደረጉት ይመስለኛል እኔ በግሌ መጅዱ።
አዎ፣ ማለት እኛ አርሰናል የምንጠብቀው ያው በትልቅ ደረጃ እንጠብቀዋለን። ከዚህ በላይ መሻሻል ማደግ አለበት ብሎ ብዙ የእግር ኳስ ቤተሰቡ ይጠብቃል። በተለይ ደግሞ አሁን የመጨረሻው ነገር አንድ ነገር ይቀራቸዋል። እሱ የሚቀራቸው የሚካኤል አርቴታ ቡድን ወደ 5 ዓመት ሞልቶታል። አንድ ብቻ የሚቀረው ነገር ዋንጫ ይቀረዋል። ያንን ዋንጫ ለማምጣት ደግሞ እንደዚህ በቀላሉ የሚመጣ ነገር አይደለም። ብዙ ነገር invest ይፈልጋል። ጊዜ፣ ገንዘብ፣ እውቀት፣ ብዙ ነገር ይፈልጋል እና ይህንን ነገር ካላሻሻልከው ዋንጫ I think ይናፍቃል ብዬ አስባለሁ።
ማሳደግ ያስፈልጋል።
አንዳንዴ ለምን እያየነው ነው። አንዳንድ ቡድኖች አሁን ለምሳሌ የሚቀጥሉት ቼልሲ ወደፊት በጣም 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 የሚያሰጋኝ ቡድን ነው። ወደፊት በትልቅ ተፎካካሪ እና የዋንጫ ቡድን ሆኖ የሚመጣው ወደፊት ቼልሲ ነው እና እውቀትንም ገንዘብንም ይዞ እየመጣ ያለ ቡድን ነው። ወጣት ልጆች ናቸው። ብዙ ስራ እየተሰራ ነው።
Even ማንቸስተር ሲቲ እንደገና recover ያደርጋል።
ሊያደርግ ይችላል። ራሱ ማንቸስተር ዩናይትድ ራሱ የተወሰነ ነገሮች ከተስተካከሉለት በአንዴ ተስፈንጥሮ ወደ ላይ ነው የሚመጣ።
Structure ኡ ከተስተካከለ አቅም አላቸው እነዚህ ቡድኖች።
አርሰናል ይሄንን gap አሁን ማጥበብ፣ ይሄንን ነገር ማስፋት፣ ከተከታዮች ያሉት ልዩነቱን እያሰፋ እያሰፋ እንዳይደርሱበት ማድረግ እየቻለ ነገር ግን በራሱ ጊዜ ራሱን ጠልፎ እየጣለ ነው። ቡካዮ ተጎዳበት። Okay፣ እዚህ ላይ ደግሞ ራሱ ማርቲን ቢጎዳበት ተከላካይ ወይም አጥቂ አንድ ተጫዋች ደግሞ እዚህ ላይ ደግሞ ቢጨመርበት፣ ወሳኙ ተጫዋች ቢጨመርበት እዚህ ላይ እንዴት ሊሆን ነው? የዘንድሮን season በምን አይነት መልኩ ነው ሊጨርስ የሚችለው?
እና አርሰናል ራሱን ማሻሻል መቻል አለበት።
ባለፈው ዓመት ይመስለኛል ማንቸስተር ዩናይትድ እንደዚህ ተደጋጋሚ ተጫዋቾች ሲጎዱበት ችግር ውስጥ ሲገባ ተመለከትነው። ማንቸስተር ሲቲ በዚህ season ተመለከትነው። ሊቨርፑል የተወሰነ የጉዳት እንትን እንደዚህ የተደጋገመ አይነት የጉዳት ችግር አልገጠመውም እንጂ ሊቨርፑልንም ራሱ ገጥሞት እኮ ብናየው ምን ያክል ቡድኑ ይህን ነገር ሊቋቋሙ ይችላል የሚለውን ነገር ጥያቄ ሊነሳበት የሚችል ነው። እና አርሰናል አሁን የተነሳበት አንድ ሁለት ተጫዋቾችን ያጣቸው፣ ግን በጣም ወሳኝ ደግሞ የሆኑ ተጫዋቾችን በተደጋጋሚ ቢያጣ ይሄ ቡድን ምን ያክል ሊቸገር እንደሚችል ማሰብ ራሱ የሚቀል ቀላል የሆነ ነገር ነው የሚመስለኝና የዛሬውን ፕሮግራም ግን በዚሁ ብናጠቃለው የተሻለ ይመስለኛል። መጅዶ፣ እንደ መሰናበቻ የምታነሳው ነገር ካለ እስኪ አንዳንድ ነገር ብላቸው።
ያው ቡካዮ ሳካ በጣም አነጋጋሪ ጉዳይ ነው እንዳልኩ፣ ያው internal external መፍትሄ ነው። በጥሩ የዝውውር መስኮቱ ምን አይነት እንቅስቃሴ ያደርጋል የሚለውን ነገር የምናየው ነው። ሌላው ራሱ ራሂም ስተርሊንግ አለ በአርሰናል በኩል፣ እሱም ጉዳት ላይ ነው፣ በቅርብ ይመጣል። እሱም ምን አይነት መፍትሄ ይሰጣቸዋል የሚለውንም ደግሞ የምናየው ነው። በጥቅሉ አርሰናል በጣም ትልቅ ችግር ውስጥ ያለ የገባ ይመስለኛል። ለተወሰነ የሆነ መፍትሄዎችን ሊሰጥ ይችላል፣ ግን ረዥም ጊዜ ከቆየ ሳካ አርሰናል በእውነት ምነግርህ ከዋንጫውም ፉክክር ውስጥ በቅርብ ጊዜያቶች ሊወጣ የሚችልበትም advantage እየመጣ ሊሆን ይችላል።
ጨዋታንም አንሳው እስኪ በዚሁ ትንሽ ደቂቃ።
ቀጣዩ ጨዋታ ያው ብሬንትፎርድ ጋር ነው። ብሬንትፎርድም ራሱ ብሬንትፎርድ የሚገርም ማሜ በጣም ከባድ ቡድን ነው። ያለፉትን አንድ ጨዋታ ነው የተሸነፈ ሜዳው ላይ የሚገርም እና ከሊቨርፑል በኋላ ቀጥሎ በሜዳው በጣም ትልቅ ውጤት ይዞ የሚወጣ ቡድን ነው እና ብሬንትፎርድ ሜዳ ላይ ነው ጨዋታው።
ብዙ ጎሎች የሚያስቆጥር ደግሞ የሚገርመው ነገር በፈጣን ተሎ early የሆኑ ጎሎችን ተሎ አስቆጥሮ game ኡን ተቆጣጥሮ የሚጨርስ።
ትክክል። ዘንድሮ ደግሞ ለየት ብሎ መጥቷል። አንደኛ more offensive እየሆነ መጥቷል። ለዛ ነው አንዳንድ ጊዜ ጎል የሚቆጠርበትም። ሌላው ደግሞ በብሬንትፎርድ ደግሞ ሌላው በጣም ደግሞ የሚያሳዝነው ነገር ወደ 11 ተጫዋቾች ጉዳት ላይ ናቸው ማለት ነው። 11 ተጫዋች፣ ይሄ የሚያሳየው ምንድን ነው? ሁሌም የምነግርህ ነው። Season ኡ የዘንድሮ ቢያንስ እንኳን እነዚህ አነስ ያሉ ቡድኑ ሌላውን ትልቁን ቡድን ትተህ እንደ ሻምፒዮንስ ሊግ ምናምን የሚጫወቱትን ትተህ እነዚህ ቡድኖች እንኳን በጉዳት እየተቸገሩ ነው። ለምን? የሚጫወቱ fixture ኡ በጣም በጣም አደገኛ የሆነ fixture ነው። ማለት አንዳንዴ እነዚህን ተጫዋች ሳይሆን ሮቦት ነው እያደረግናቸው ያለ እነዚህን ተጫዋቾች ማለት ነው።
ይህን ጉዳይ በነገራችን ላይ ቲቦ ኮርቷ ተናግሮት ነበር ባለፈው፣ የፊፋ አንድ ባለስልጣን ተጫዋቾች ከፍተኛ ደሞዝ እያገኙ ነው፣ ብዙ ገንዘብ ነው የሚያገኙ።
ማሽን አይደሉም።
ስለዚህ ስራቸውን መስራት አለባቸው፣ game ኦችን መጫወት አለባቸው። 67 ጨዋታ መጫወት ለእነሱ ምንም አይደለም፣ የሚከፈላቸው ገንዘብ ከዚህ በላይ ነው ብሎ ሀሳብ ከሰጠ በኋላ አዎ ቆንጆ ገንዘብ እየተከፈለ ነው፣ ጥሩ ገንዘብ ነው የምናገኘው፣ ግን እኛ ሮቦቶች አይደለንም ብሎ ተናገረ። ሮድሪም ያንን ነገር ከተናገረ በኋላ ነው ጉዳቱ የመጣ። ራሱ ቲቦ ኮርቷ እኮ በ season ኡ ሁለት ሶስት ጉዳቶች እያስተናገደ ይገኛል። ግብ ጠባቂው እንኳን ማለት ነው። ኬቨን ዲብሮይነን እያየ ነው እንዴት እየተቸገረ እንደሆነ።
በረኞች ራሱ normally በረኞች ራሱ ግብ ጠባቂዎች ራሱ ዴቪድ ራያ ራሱ የተወሰኑ ጨዋታዎች አልፎታል።
ተከላካይ ረዥም ጊዜ
ኦናና ራሱ በጥሩ እንትን ያለ ኦናና ነው እንደውም በጥሩ እንትን ያለ እንጂ ራሱ አሊሰን እንደምናስታውሰው ከጉዳት ነው የመጣ። ኤደርሰንም ራሱ ጉዳት ተጎድቶ
ነው ራሱ ለረዥም ጊዜ ቴርስቴጋን እያየን ግብ ጠባቂዎች ላይ እኮ ነው የምናነሳው።
እንደውም ባርሴሎና በጣም ገርሞኛል። እንደውም ባርሴሎና ቴርስቴገንን ማጣቱ አንዳንድ የማይቆጭበት አይኔ ወጣት ያሳደጉት በረኛ በትክክል እሱን የተካው ተጫዋች ነው እና በጣም
ጉድለት አለበት፣ የተወሰነ ድክመቶች ምናምን ታይበታለህ፣ ግን የታሰበውን ያክል ስጋት አልፈጠረም።
እና ከአጥቂ አልፎ በረኞች ራሱ እየተጎዱ ነው። እና የዛሬ ፕሮግራማችን በዚሁ ብናጠናቀቅ ጥሩ ነው። ማሜ፣ በሌላ ፕሮግራም እስክንገናኝ ያው መልካም ጊዜ ብለናል። ውድ ቤተሰቦቻችን ቻው።